ሰላም ጤና ይስጥልኝ፣ እንደምናችሁ ደህና ናችሁ ወይ? እንኳን ደህና መጣችሁ። ዛሬ የምሰራው ቡናማ ሩዝ በአደንጓሬ ነው። ቡናማ ሩዝ ከነጭ ሩዝ ለጤና ተስማሚ ነው ተብሎ ይመረጣል። እስቲ ወደ ስራው እንሂድ። ለመስራት የምጠቀመው 2 ኩባያ ቡናማ ሩዝ፣ የገዛሁት ሩዝ እሽጉ ላይ ለ30 ደቂቃ ያህል በውሃ ዘፍዝፉት ከመስራታችሁ በፊት ስለሚል እንደዛ አድርጌያለሁኝ። እናንተ የፈለጋችሁትን ሩዝ መጠቀም ትችላላችሁ። 1/3 ኩባያ የተከተፈ ቀይ ሽንኩርት፣ ደቀቅ ብሎ የተከተፈ 5 የነጭ ሽንኩርት ፍሬ፣ 2 ኩባያ የተፈጨ ቲማቲም፣ አንድ እሽግ ጣሳ ጥቁር አደንጓሬ። እንግዲህ እናንተ fresh ንም መጠቀም ትችላላችሁ። ያው ጥቁር አደንጓሬ ስለምወድ ነው እኔ ጣዕሙን፣ ግን የፈለጋችሁትን አይነት መጠቀም ትችላላችሁ፣ አደንጓሬ አይነት ይህንን ለመስራት። አንዱ ጣሳ መጠኑ 425 ግራም ወይም 15 አውንስ ነው። 3 የተከተፈ ቃሪያ፣ 2 የሾርባ ማንኪያ የቲማቲም ድልህ ወይም ሳልሳ፣ 2 የሻይ ማንኪያ የተፈጨ ከሙን ቅመም፣ አንድ ሁለት ጣት በተን የሚደረግ ያልተፈጨ ከሙን ቅመም፣ 5 የሾርባ ማንኪያ ዘይት፣ የድንብላል ቅጠል ለጣዕም፣ ጨው እና ቆንዶ በርበሬ ለጣዕም። በመጀመሪያ 2 የሾርባ ማንኪያ ዘይታችንን በመካከለኛ እሳት እናግልና ሽንኩርታችንን ጨምረን ሽንኩርታችንን እንጠብሳለን። ሽንኩርታችን ትንሽ ለስለስ ማለት ሲጀምር የቲማቲም ድልሃችንን ጨምረን አብረን እናቁላላለን። ሊያርብን ይችላል። ካረረብን ወይም ደግሞ ትንሽ ደረቅ ካለብን ውሃ ጠብ እያደረግን እናቁላላለን ማለት ነው። የቲማቲም ድልህና ሽንኩርቱ ትንሽ ከተብላላልን በኋላ ነጭ ሽንኩርታችንን ጨምረን ማቁላላታችንን እንቀጥላለን። ነጭ ሽንኩርታችን ገብቶ ከተቁላላ በኋላ የተፈጨውን የከሙን ቅመማችንን እንጨምራለን። ግን ትንሽ እናስቀራለን በኋላ ላይ ስለሚያስፈልገን። እንዳያርብን ውሃ ጠብ ማድረግ ሳንረሳ እሳታችንን እያስተካከልን ማቁላላታችንን እንቀጥላለን ማለት ነው። ቁሌታችን በደንብ ከተብላላልን በኋላ ቀጥለን ቲማቲማችንን እንጨምራለን። ቲማቲማችን ከቁሌታችን ጋር ተዋህዶ ውሃውን መጠጥ እስኪያደርግ ድረስ እናቁላለዋለን። ቀሪውን የተፈጨ ከሙንና ቆንዶ በርበሬና ጨዋችንን ለጣዕም እናደርጋለን። ቲማቲማችን ውሃውን መጦ ከተቁላላ በኋላ ከእሳት እናወርደውና ለብቻ ደግሞ ሩዛችንን እንጠብሳለን ማለት ነው። የተረፈንን 3 ሾርባ ማንኪያ ዘይት በመካከለኛ እሳት እናግልና ያልተፈጨ ከሙናችንን ለተወሰነ ሰከንድ ጠበስ እናደርገዋለን መዓዛውን እስኪለቅ። ከዛ በኋላ ሩዛችንን ጨምረን እንጠብሳለን። ሩዛችንን የምንጠብሰው ያው ጣዕሙን ለማጎልበት ነው። ተሰርቶ ሲያልቅ የሚሰጠን ጣዕም ስንሰራው ጠበስ አድርገን ከሰራነው ቆንጆ ቃና ይሰጠናል። ለአንድ ለ5 ደቂቃ እንዳያርብን እየተጠነቀቅን በዘይት ብቻ ጠበስ ካረግነው በኋላ አደንጓሬያችንን እንጨምራለን። ቀጥለን አደንጓሬያችንን እንጨምርና አደንጓሬያችንን በደንብ አድርገን ከሩዙ ጋር እንጠብሰዋለን ለአንድ ለ3 ደቂቃ እንዳያርብን እየተጠነቀቅን። ከዛ በኋላ መልሰን ቲማቲማችንን ቅድም የሰራነው የቲማቲሙን እንደ ስጎ አይነት ቁሌቱን መልሰን ሩዙ ጋር እናቀላቅለዋለን። የቲማቲም ቁሌታችን ከሩዙ ጋርና ከአደንጓሬው ጋር ትንሽ ከተዋሃደልን በኋላ ለተወሰነ ደቂቃ ከዛ በኋላ ውሃ እንከልሳለን ማለት ነው። የምጠቀመው ሩዝ እሽጉ ላይ ለአንድ ኩባያ ሩዝ 2 ኩባያ ውሃ ተጠቀሙ ስለሚል እኔ የምሰራ 2 ኩባያ ሩዝ ስለሆነ 4 ኩባያ ውሃ ከልሼበታለሁ። ውሃ እንደከለስኩኝ ቃሪያዬንም በዛው ጨምሬያለሁኝ። ያው የቃሪያ ጣዕም ሲጠበስ ወይ ሲቀቀል ወይም ደግሞ ጥሬው ሲበላ ይለያያል እና ለዚህ ሩዝ የተቀቀለ ቃሪያ ጣዕም ጥሩ ነው ብዬ ነው፣ ይስማማል ብዬ ነው።
ቃሪያው እንዲቀቀል አብሮ ከሩዙ ጋር ያረኩትኝ። ያው ሩዝ በቀላሉ ሊያር ስለሚችል መጀመሪያ በመካከለኛ እሳት ውሃችን እስኪፈላ እንጠብቅና ውሃው ልክ መንተክተክ መፍላት ሲጀምር እሳታችንን ወደ ለስለስ ያለ ወደ ዝቅተኛ እሳት አድርገን ክድን አድርገን በእንፋሎትና በለስላሳ እሳት ቀስ ብሎ ሳያር እንዲበስል እናደርጋለን ማለት ነው። ያው ሩዛችን ከበሰለ በኋላ ለጣዕም ያህል የድንብላል ቅጠላችንን በተን እናደርግበትና ትንሽ ከቀዘቀዘ በኋላ ለገበታ ዝግጁ ይሆናል ማለት ነው። ለሩዙ ማባያ የ plantain ተክል እጠብሳለሁኝ። ያው ከልጣጩ ውስጥ ካወጣሁትኝ በኋላ እንደ ድንች በጎኑ በጎኑ ቆራርጠውና በመካከለኛ እሳት ዘይት አግዬ እጠብሰዋለሁ ማለት ነው በዘይት። ለመጥበስ አንድ 10 ደቂቃ ይፈጃል። በሁለቱም side ገልበጥ ገልበጥ እየተደረገ መጠበስ አለበት። እና ያው ኃይለኛ እሳት አይወድም፣ ለስለስ ባለ እሳት ነው የምጠብሰው። እንደምታዩት ሩዙ ቀርቦ ይሄንን ይመስላል። ትንሽም ሰላጣ ሰርቼለታለሁኝ። እንግዲህ የምግብ ዝግጅቴ ዛሬው በዚህ ላይ አብቅቷል። አመሰግናለሁ ስላያችሁልኝ። ባካችሁ አስተያየትም ካለ የማስተካክለውም ነገር ካለ ላኩልኝ። በጣም አመሰግናለሁኝ። መልካም ቀን፣ መልካም ውሎ፣ መልካም ምሽት። በያላችሁበት ሰላም ሁኑልኝ። ቻው።